በህይወት አጋጣሚ የተጠፋፉ ሰዎች ወደዚህ ወደ ቅዳሜ ከሰዓት ይመጣሉ። የሚፈልጓቸውን ሰዎች ማንነታቸውን እንዲሁም ደግሞ ታሪካቸውን ይነግሩናል። ዛሬም እንግዳ አሉን። እንግዳችን ማን ናቸው? ጽጌ እንተዋወቃቸውና አስተዋውቂንና እንቀጥል።
እሺ፣ እንግዳችን እማሆይ ዘውዴ ታደሰ ወይም እማሆይ ጸዳለ ታደሰ ይባላል።
ትክክል።
ልክ ነኝ አይደል እማሆይ?
ትክክል የኔ ቆንጆ፣ ትክክል ቆንጆ።
እንዴት ነው? እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዛሬ ማንን ሊፈልጉ ወደኛ ጋር መጡ?
ተጋፋው ታደሰ የሚባል።
ወንድሞ ነው?
ወንድም የእናቴ አባቴ ልጅ ነው።
ማን ስሙ ማን ነው?
ተጋፋው ታደሰ።
ተጋፋው ታደሰ።
ተጋፋው ታደሰ ይባላል።
እስኪ ታሪኩን ይንገሩን፣ እንዴት እንደተለያያችሁ፣ እንዴት እንደጠፋ።
አንድ ቀን ውትድርና አፍሰው ሲወስዷቸው ሄደ፣ አፍሰው ወሰዱት። ተይ ቤታችን ማለት ነው፣ ተደጃችን ተካራ ቆሪ ሲወስዱት እናት እኔ አደርን ማደር አይቀርም። ጠዋት ልንፈልገው ስንሄድ ተመኪና ዱባ እናመጣ። ምን ነው ስንለው ፎቶውን አንድ ልጅ ተቀብላኛለች፣ እኔም ጋር ላሳያችኋለሁ። አይኑ ትልልቅ ነው፣ ድፍርስ ነው። ለውትድርና በቃም ብለው መለሱኝ አለ። እናት እልልታው ይሁን ቁጣው ተንደፋደፈች። መለሰን መጣን፣ ደስ አለን። ገበሬ ነው፣ ግብርናው ገባ። ሊያርስ አልቻለም። እሱ ፈልጎታል ውትድርናውን። እነሱ ደፍርሷል፣ አይነህ አትችልም ብለው ነው የመለሱት። እና 2 ወር 3 ወር አላደረም። የኔ ባል ፍላንስ ነው፣ የሊዳር በረሃ ነው የሚኖረው። ሄደ እዛ።
የሊዳር፣ እሺ።
ሄደ። ከዛ ሲወስዷቸው ሲያፍሷቸው እሱም አብሮ ሄደ። ፈልጓል ፈልጓል፣ ፈለጉት፣ ሄደ። አሁን ከሄደ በኋላ እዚህ ነኝ የለም፣ ወረቀት መጣፍ የለም፣ እንደ ዛሬ ስልክ በእጃችን የለም፣ መጣጣፍ የለም፣ መፈላለግ የለም። ቀረ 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 ቀረ። እንግዲህ በ70 ነው የወጣው።
ውይ 70 ረጅም ጊዜ ነው።
አዎ፣ እናትና አባቶቹ እንዳለቀሱ እንደተናጡ ሞቱ። በቃ አረፉ እነሱ። እኔ ግን እንደነሱ ልጅ ስተርፍ ድረስ ጭንቅላቴ ውስጥ ነው ያለው ልጅ በጣም ያምረኛል። ወልጅ መጫን ነበርኩ። መደባደብ ነው መደባደብ ነው። ሊቀመንበር ደብድቦ ታሰረብኝ። ቤቱን ዘጉብኝ። በመስኮት ወጣሁ። በመስኮት ወጥቼ ወንድሜ ታላየሁት አለ። ሊቀመንበሩን አውቀዋለሁ። አብረን ያደግነው። ይህን ወንድም ታስርብኛለህ፣ ንፍጣ አብረን ያደግነው እንዲህ አልክበት፣ ይሄ ንፍጡ ደረቀ እንዲህ ብዬ ልገለው ሊቀመንበሩ። በኋላ ሀሄ ተባለ፣ ዋላ አደረ፣ ተፈታ ልጁ።
ይሄንን ወንድሞ
ይሄንን በጣም ተደባዳቢ ነው ብታይ፣ ብዙዎቹን መንገድ ላይ ሲሄዱ ለከፍ ሲያደርጓቸው ደብድቦ መታሰር ነው። በቃ ተደባዳቢ ነበር። አሁን ደረሰ፣ ጎረመሰ። እንዳልኳችሁ ትምህርት የለውም፣ ገበሬ ነው። ፈለገ ውትድርና መሄድ። ወሰዱትን ተመልሶ መጣ። ሊዳር ሄደ። እንደፈለገውም አፈሱት፣ ወሰዱት። ቀረ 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 ቀረ። በቃ ቤህ ነኝ የለም እስካሁን ድረስ እስካሁን አድራሻውን ሌላው ቀርቶ ልጆቼ ምነው ሞቱን በሰማ ባወቅኩት፣ ሞቱን እኮ ባውቅ አንዴ አልቅሼ አልፋለሁ። ልጅ ወልደህ እግር እጅህ ተቆምጦ ወይ እግርህ እጅህ ተመቶ ችግር አንቆ ይሆን ያውቃል። እንግዳ ጎረምሳ ነው፣ አገሩን ለመፈለግ አያንሰውም፣ አገሩን አይጠፋውም። እንዴት ሰው አገሩ ይጠፋዋል? አገሩ አይጠፋውም። አሁን ወልደህ ችግር አስሮ ይሆን እንደደረስክ ሞተ የሆነ ውትድርና እንደሄድክ እንደ ኋላ የምንወርቀው ታተሽ እናቴ ልጅ እንዲሁ ታይናችሁ ልጥፋ እንዳለቀስኩ ስንት ዓመቴ እናትና አባቱ ሳረፉ። ትልቅ እህት ትልቅ ወንድም እንደ አባት እንደ እናት ነው የሚቆጠረው። ልጆቼ እንደወለድኩት እንደ ልጆቼ ነው የማየው። የኔና የእሱ ፍቅር ደግሞ ወንድሞች አሉ፣ ሁለት አሉኝ። አሁንም ከነሱ በላይ ነው የምወደው።
ተከታታይ ናቸው?
አይደለም፣ እኔ አራተኛ ነኝ። አሁን የእሱ በላይ ቄስ ነው አለ ወንድሜ። የእሱ በታች ሞተች፣ የእሷ በታች እሱ ነው። አሁን አንዱ ሁለት ወንድሞች አንድ እህት አለችኝ። እንደው እሱ ነው የሚብስብኝ። እና አሁን እንዲህ እናንተ ኖሬ ስሰማ ፎቶ ጠፋብኝና ሳለቅስ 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 አንድ ልጅ ጉደኛ ልጅ አለችኝ፣ ወደ ውጭ ነች አሁን፣ እኔ ጋር እኮ አለ ፎቶ ተቀፋው ስጭኝ ይዤ መጣሁ። ተመጣሁ አሁን ቆይቻለሁ። ታምሜ የተኛሁ ግንቦት የተኛሁ ነኝ። አሁን 4 ወሬ እንደምታዩት እንዲህ ዘፈዘፋል ሰውነቴ። አድርሴ እች ልጅ የልጅ ልጄ ናት፣ አድርሴ አድርሴ ስላት ይሁንና ዛሬ ሞልቶት እናንተ ጋር አገናኘኝ መድኃኒዓለም። እናንተን እንዳገኘሁ ወይ ወንድሜን አገኘው ይሆናል። እሱም ባጣው ቢሞት ወይ ወልዶ ይሆናል። እኔ እናንተን ያገናኘኝ አምላክ ሲሆን ህይወቱን አላያ ሞቱን ሰምቼ እንደሄድ ብቻ ነው።
አይዞት።
አዎ እግዚአብሔር እናንተን ያገናኘኝ አምላክ ወይ እሱን የሚያገናኘኝ ይሆናል።
አይዞት እናታችን።
እንደምላችሁ ደግሞ ሞቱን እንኳ መስማት ለነገር ነው። ቁርጤን አውቄ እቀመጣለሁ። እና ይሄን ይመስላል የእኔ ነገር። ይኸውላችሁ ልጆች።
አይዞት አይዞት እማሆይ አይዞት።
እሺ እግዚአብሔር ያውቃል።
እግዚአብሔር ያውቃል። አይዞት። ይህም ቀላል ነገር አይደለም። ረጅም ጊዜ ነው። በእርግጥ ግን እንዳሉት ምናልባት ልጆች ወልዶም ከሆነ እሱም በህይወት ካለ የትም ሀገር ቢሆን እርስዎን ሲያይ ቤተሰብን ሲያይ እዚህ ነኝ ማለቱ አይቀርም። እስቲ ለወንድሞ ስሙን ጠርተው መልእክት እስኪ ላኩለት፣ ናፍቆቶንም እርስዎንም እንዲያገኝ ቤተሰብንም እንዲያገኝ እስኪ መልእክት ይላኩለት እዚህ ካሜራ ላይ እማዬ።
እሺ እፈልግሃለሁ የእናቴ ልጅ በጣም ናፍቀኝ እፈልግሃለሁ። ላገኝህ ሲሆን ወልደህ ከብደህ ሲሆን በህይወት ተሞትክም ልጅ ወልደህ እንደሁ ልጆችህን ሚስትህን እንደሁ ምንህንም ባገኝ እንዳገኘኸው እቆጥራለሁ። ልጅህን ባገኝ እንዳገኘሁት ነው የምቆጥረው። አንተ ልጅ ባገኝ አንተን እንዳገኘሁ ነው የምቆጥረው። የእናቴ ልጅ ናፍቀኸኛል፣ በህይወት እንዳለህ አለሁ በለኝ። ወልደህም እንዲሁ እንደኔ የሚከታተሉ ልጆች ላግኛቸው፣ ሚስትህን ምንም ላግኝ አንተን ምንህንም ላግኝ እናቴ ልጅ በጣም ናፍቀኸኝ የምወድህ ወንድሜ ባገኝህ እንደው በማገኘሁት ባገኘሁህ በማግስቱ ብሞት ደስ ይለኛል። ላገኝህ ታለህ የእናቴ ልጅ አጣሁ። አንተ እንኳ ብትሞት ልጅ ወልደህ እንደው ልጆቼ ላገኝ በጣም ነው የምወድህ የምናፍቅህ።
ስሙን ማን ነበር ያሉን?
ተጋፋው ታደሰ።
ተጋፋው ታደሰ።
አይዞት እማሆይ።
እሺ እሺ እሺ። ሁሌ እንዲህ ስትሉ እየሰማችሁ ነው። እንደ አንቀጥቅጦኝ ጉልበቴን እየተንዘፈሰፈ ውሰዱኝ። ብዙ ሽማግሌ ሲያስተናግዱ አይቻቸዋለሁ። በጣም አይኔን ሳያመኝም የዛሬ ወር ሙሉ እንዲኮኝ እየየስለችኝ በጣም ታማኝ የከረመች አሁን በጣም የምታለቅሰው አይኔን የምታወደከም ያለችው። ከዛ በፊት በጣም ስራ የለኝ ቁጭ ብዬ እሱን ነው ሳስተውል የምውለው ቴሌቪዥን። እንዲህ ስትሉ ሳያችሁ እኔም ብሄድ እኮ እንዲህ ያደርጉልኛል ብዬ ነው የመጣሁት። አመኘባችሁ።
አይዞት።
እግዚአብሔር ከእናንተ ጋር።
አይዞት፣ እግዚአብሔር ያውቃል።
እግዚአብሔር ያውቃል። እሱ መድኃኒዓለም
ብዙ ሰው ስለሚያየው ፕሮግራሙን ካለ እንዳሉት ልጅ ልጅም ልጅም ካለ ብዙ ነገር ዘመድ አዝማድ ይኖራል፣ በዙሪያው የሚያውቁትም ሰዎች ይኖራሉ እና መልካም ነገር እንድንሰማ እኛም እንመኝለዎታለን። እማሆይ አይዞት፣ እግዚአብሔር አሁን የት ነው የሚኖሩት እርስዎ?
እሺ፣ የእኔ ጌታ ያቆያችሁ። ኧረ ጎረቤታችሁ ነኝ።
እዚሁ አዲስ አበባ እዚሁ ገርጂ ነዎት?
ገርጂ። እዚህ ወፍጮ ቤቱ ጋር ነው የልጄ ቤት።
ጎሽ
ጥሩ ነው፣ ጥሩ ነው። እንግዲህ እማሆይ ትንሽ ወንድማቸውን ተጋፋው ታደሰ ይሰኛል። ጊዜው ረዘም ይላል። በ70 ዓመተ ምህረት ነው እንደወጣ እስካሁን ድረስ ያልተመለሰው ውትድርና ብሎ ነው የወጣው። ምናልባት እንግዲህ ራሳቸውም ሊኖሩ ይችላሉ ወይ ልጆቻቸው እንግዲህ እሳቸውን ቤተሰብ ነው ወይ ከተገኙ እሳቸውን ሊፈልጉ የመጡትና እማሆይ ፎቶግራፋቸው እየተመለከታችሁት ያላችሁ ልትተባበሩን የምትችሉ ሰዎች ሁሉ በዚህ ከታች በተጠቀሰው ስልክ መረጃ እንድታቀበሉን ስንል እኛም እንጠይቃለን። ወደ ቀጣይ እንግዳችን እናልፋለን። አሁንም አብራችሁ ነው።